የዓለማችን ቁጥር አንድ YouTuber ሚስተር ቢስት በአምስት ሴቶች የተከሰሰው ለምንድን ነው? ግማሽ ቢሊዮን ተከታዮች ያሉት ሚስተር ቢስት በኢንተርኔት ዓለም እጅግ መልካም ከሚባሉ ሰዎች መካከል ነው። ጂም ዶናልድሰን በተባለ የመዝገብ ስሙ የሚታወቀው ሚስተር ቢስት ፕራይም ቪዲዮ በተሰኘው የቪዲዮ ማሰራጫ ላይ በቅርቡ በሚተላለፈው game show ምክንያት ነው ክስ የቀረበበት። የዚህ game show ተሳታፊ የሆኑ አምስት ሴቶች ናቸው የሚስተር ቢስትን ኩባንያና የፕራይም ቪዲዮ ባለቤት የሆነውን አማዞን የከሰሱት። እስከዛሬ ከታዩ የ game show ዎች በእጅጉ ትልቁ የተባለውና 1000 ተሳታፊዎች ያሉት ይህ ውድድር ለአሸናፊው 5 ሚሊዮን ዶላር ሽልማት ይሰጣል። ነገር ግን በክሱ ምክንያት ይህ የቴሌቪዥን ዝግጅት ይሰራጫል የሚለው አጠያያቂ ሆኗል። 54 ገጾች ያሉት ይህ ክስ ለሚዲያ ክፍት ያልሆኑ በርካታ አረፍተ ነገሮችን የያዘ ቢሆንም አምስቱ ሴት ከሳሾች በዝግጅቱ ሴቶችን ዝቅ አድርጎ የሚያይ እና ጾታን መሰረት ያደረገ መገለል ላለበት ሁኔታ ተጋልጠናል ማለታቸው ተመልክቷል። በዚህ የቴሌቪዥን ፕሮግራም ላይ የተሳተፉ ሰዎች በቂ ምግብ አልተሰጣቸውም፣ እንዲሁም ከአቅማቸው በላይ እንዲሰሩ ተደርጓል የሚል ክስም ሰፍሯል። በአብዛኛው ለሕዝቡ ይፋ ባልሆነው በዚህ ክስ ላይ ከሳሾቹ ለወሲባዊ ትንኮሳና ለከፋ የስራ ሁኔታ ተጋልጠናል ሲሉ የሚስተር ቢስትን ኩባንያና አማዞን ከሰዋል። ባለፈው ነሐሴ ወር ዘ ኒውዮርክ ታይምስ ጋዜጣ በርከት ያሉ ያልተለቀቀው game show ላይ የተሳተፉ ሰዎችን አናግሮ ዘገባ የሰራ ሲሆን አንድ ግለሰብ ለ20 ሰዓታት ያክል ምንም ምግብ ሳይቀምስ መቆየቱን በመጥቀስ ቅሬታውን ለጋዜጣው ተናግሯል። የፕሮግራሙ ተሳታፊዎች በውድድሩ ወቅት በሚገባው ሰዓት የሕክምና አገልግሎት አልተሰጠንም ሲሉ ይወቅሳሉ። እርግጥ ነው ሚስተር ቢስት በስራዎቹ አሁንም ለቀረበበት ክስ እና ለመሰል ቅሬታዎች እንዲሁም ወቀሳዎች አዲስ አይደለም። ከዩቲዩብ በሚገኘው ገንዘብ በመላው ዓለም እየተዘዋወረ በጎ ስራዎችን በመስራቱም ትችት ገጥሞት ነበር። በተለይ ደግሞ በአፍሪካ ሀገራት ውስጥ ንጹህ ውሃ የሚያወጣ መሳሪያ በመግጠሙ እንዲሁም መስማት ለተሳናቸውና ለአይነ ስውራን የቀዶ ሕክምና ወጪን በመሸፈኑ ያደነቁት ቢኖሩም የወቀሱትም አልጠፉም። ነገር ግን የሚስተር ቢስት ተጽዕኖ እየሰፋ እንጂ እየኮሰመነ አልመጣም። ከዩቲዩብ እና ከሌሎች መድረኮች የሚያገኘው ገቢም እየጨመረ ነው። ኔትፍሊክስ በተሰኘው የፊልም ማሰራጫ ጣቢያ የተላለፈው ታዋቂው ስኩዊድ ጌም የተባለው ተከታታይ ድራማ ላይ ተመስርቶ የሰራው game show በዩቲዩብ ገጽ 652 ሚሊዮን ጊዜ ታይቶለታል። በዚህም game show በጠቅላላው ለሽልማት የቀረበው ገንዘብ 456,000 ዶላር ነው። ነገር ግን አብዛኛውን ጊዜ የሚያደርገው በጎ ስራ ብዙ ትችቶች ሲገጥሙት አይታይም። ለምሳሌ ለሰዎች መኖሪያ ቤት፣ መኪና እና ጥሬ ገንዘብ ሲሰጥ ይታያል። ይህን ተከትሎ ነው የኢንተርኔት መልካሙ ሰው የተሰኘ ቅጽል ስም የተሰጠው። አሁንም በርካታ ሰዎች ወደ ተለያዩ የማህበራዊ ሚዲያ ገጾቹ እየጎረፉ እየተከተሉት ነው። በዚህም ምክንያት በዓለማችን በርካታ ሰዎች የሚከተሉት የዩቲዩብ ቻናል ያለው ግለሰብ ለመሆን ችሏል። ሶሻል ብሌድ የተባለው የበይነመረብ መረጃ ሰብሳቢ ድርጅት እንደሚለው ሚስተር ቢስት ባለፉት 30 ቀናት ብቻ 5 ሚሊዮን የዩቲዩብ subscriber ኦችን አግኝቷል። በርካታ ተከታዮች ያላቸው ዩቲዩበሮች እንዲሁ በተመሳሳይ አወዛጋቢ ድርጊት ሲፈጽሙ ቢገኙም አብዛኛዎቹ በይፋ ይቅርታ ጠይቀው ስራቸውን ሲቀጥሉ ታይተዋል። ለዚህም ነው ዩቲዩበሮች በፍጥነት ይቅርታ የሚደረግላቸው የሚባለው። ነገር ግን ሚስተር ቢስት በዚህ ክስ ምክንያት ምን ሊገጥመው እንደሚችል አይታወቅም።